ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከፋና ቴሌቪዥን የተለያዩ ርዕሰ ጉዳዮችን ይዘንላችሁ እንቀርባለን። የኢትዮጵያ የሲቪል ማህበረሰብ ድርጅቶች እንደዚሁ ደግሞ ባለስልጣን ተቋም ደግሞ በዛሬው ዝግጅታችን ትኩረት አድርገን አብረናቸው ልንቆይ ነው። እንግዲህ አገራዊ ለውጡን ተከትሎ ከሰራናቸው፣ እንደ ሀገር ከተሰሩና ከለውጥ ከተደረገባቸው ነገሮች አንዱ የሲቪል ማህበረሰቦችን የተመለከተ ጉዳይ ነው። የሲቪል ማህበራትን ጉዳይ የተመለከተው ዋነኛ ትኩረት ያደረግንበት የተሻሻለው አዋጅ ነው። አዋጁ ላይ ምን አለ በኋላ ላይ በደንብ እናነሳለን። አቶ ጅማ፣ ለምን ትኩረት መስጠት አስፈለገ ከሚለው እነሳ። ምክንያቱም ከ11 ዓመት በኋላ ነው እንግዲህ ብዙ ስራዎች ተሰርተውበት አዲስ የተሻሻለ አዋጅ የመጣውና ለምን ትኩረት መስጠት ተፈለገ?
እሺ፣ አመሰግናለሁ ጸጋ። እንግዲህ ትልቅ ርዕሰ ጉዳይ ነው አንስተን እየተወያየን ያለ ነው። የሲቪል ማህበረሰብ ድርጅቶች ለምን ትኩረት አገኙ የሚለውን አጠር ባለመልኩ ለማየት በቅድሚያ የሲቪል ማህበረሰብ ድርጅቶችን የሚመለከተው ሪፎርም የተደረገው ብቻውን አይደለም። ለብቻው ተገንጥሎ ወይም ተለይቶ የሚታይ ሳይሆን በአጠቃላይ በሀገሪቱ ውስጥ የተደረጉ የለውጥ ፍላጎቶችንና ከዛ በኋላ የለውጡ አመራር ወደ ስልጣን ከመጣ በኋላ ያደረጋቸውን አጠቃላይ nation wide ወይንም ደግሞ ሀገር አቀፍ ለውጡን ተከትሎ የመጣ ነው። በዛ ማዕቀፍ ውስጥ ነው መታየት መቻል ያለበትና ትኩረት ለምን ተሰጠ የሚለውን ከብዙ ነገሮች አቅጣጫ አንስተን ማየት እንችላለን። የመጀመሪያው በኢፌዴሪ ሕገ መንግስት አንቀጽ 31 ላይ ማንኛውም ሰው ለማንኛውም ዓላማ በማህበር የመደራጀት መብት አለው የሚል ሕገ መንግስታዊ ድንጋጌ አለ። ይሄ ህገ መንግስታዊ ድንጋጌ በምንም አይነት መልኩ መሸርሸር የሌለበትና በተለይም ዜጎች በሚመለከታቸው በሚፈልጉት በማንኛውም ጉዳይ ላይ ተደራጅ ማህበር አቋቁሞ በመደራጀት ለማህበረሰብ የሚጠቅሙ ጉዳዮች ላይ መሳተፍ የሚችሉበት ስርዓት ያመቻቻል። ባለፉት ከለውጡ በፊት ባለፉት በነበሩት ጊዜያቶች ውስጥ ግን ይህ ህግ በተገቢ ሁኔታ ተግባራዊ አለመሆኑ ኢትዮጵያን በዓለም አቀፍ ድርጅቶችም ደረጃ በብዙ ሲያስወቅሳት የነበረ ጉዳይ ነው። ምክንያቱም ቅድም የጠቀስሽው አዋጅ ቁጥር 621 2001 የወጣው በብዙ መልኩ ሲታይ መብትን የሚገድብ፣ ዜጎች በሰብአዊ መብት በዴሞክራሲያዊ መብት ጉዳዮች ላይ በነፃነት እንዳይሳተፉ ክልከላ የሚያኖር ስለነበረ ይሄ የህገ መንግስቱን የመሸርሸር አይነት ሚና ተጫውቶ ነበር ይህ ህግ። ስለዚህ አንዱና የመጀመሪያው ነገር የዜጎችን በማህበር የመደራጀት መብት በህገ መንግስቱ የተረጋገጠውን መብት እውን ለማድረግ ነው። እሱን ነው ማለት እንችላለን የመጀመሪያው። ሁለተኛውና በጣም basic የሆነው ነገር ደግሞ የሲቪል ማህበረሰብ ድርጅቶች ለሀገር ልማት ለ democratization የሚኖራቸውን ሚና ከግምት ውስጥ ያስገባ ነው። መንግስት በተለይ የለውጡ መንግስት በተለያዩ የለውጥ ሰነዶች ውስጥ በግልጽ እንዳመለከተው የአንድን ሀገር ልማት፣ ዴሞክራሲ፣ ሰላም ለማረጋገጥ በዋነኛነት ሶስት ወይንም አራት ተዋናዮች ያስፈልጋሉ የሚሉ ጽሁፎችን እናነባለን። የመጀመሪያው መንግስት ነው። መንግስት በተለይ በአዳጊ ሀገራት ውስጥ የሚኖረው ሚና በጣም ከፍተኛ ነው። ልማቱንም በማፋጠን ሰላምንም በማረጋገጥ ሂደት ውስጥ ከፍተኛ ኃላፊነት አለው። መንግስት ግን ብቻውን ሁሉንም ነገር ደግሞ መስራት አይችልም። ከመንግስት በተጓዳኝ በትይዩ የግሉ ሴክተር ወይም ደግሞ የንግዱ ክፍለ ኢኮኖሚ ለሀገር እድገት ለሀገር ልማት ትልቅ አስተዋጽኦ ያበረክታል። እንግዲህ እነዚህ ሁለቱ እጅግ በጣም አስፈላጊ እና ጠቃሚ ናቸው። አንደኛው የፖለቲካ ስልጣንን ይዞ የሚሰራ ነው። ሌላኛው ደግሞ ትርፍን ዓላማ አድርጎ የሀገርን ልማት የሀገርን ኢኮኖሚ የሚያሳድግ ነው። ግን በሁለቱ መካከል ደግሞ አንድ ሌላ የሚያስፈልጋል። ባለፉት ከለውጡ በፊት ባለፉት ዓመታት ያጣናቸው ከሚባሉት ነገሮች መካከል አንዱ ይሄንን gap የሚሞላ ሴክተር በሚገባ አልደረጀም ወይም አላደገም ሲባል የነበረው የሲቪክ ማህበረሰብ ዘርፍ ነው። የሲቪክ ማህበረሰብ ዘርፍ የፖለቲካ ዓላማም የለውም፣ የፖለቲካ ወገንተኝነትም የለውም። Ideally speaking ወይም ደግሞ በመሰረታዊነት የፖለቲካ ዓላማ የለውም። እንደገና ደግሞ የትርፍ ዓላማም የለውም። Non partisan ወይም የፖለቲካ ወገንተኝነት የላቸውም። Not for profit ናቸው ወይም ደግሞ ለትርፍ ያልተቋቋሙ ናቸው። በዚህ የተነሳ በሁለቱ መካከል balance የሚያደርግና የሀገርን ልማት ሁለንተናዊ እድገት ለማፋጠን ከፍተኛ አስተዋጽኦ አለው ተብሎ ስለታመነበት ነው እንግዲህ አዋጁ እንዲሻሻል ምክንያት የሆነው ማለት ነው። አንዳንድ ቦታዎች ላይ ከፍተኛ የትምህርት ተቋማትም እንደ አራተኛ ሴክተር የሚታዩበት ተዋናይ የሚታዩበት ሁኔታ አለ። ምክንያቱም ለግሉም ሴክተር ለመንግስትም ለ civil society ውም የተማረ የሰው ኃይል የሚያመርቱ ስለሆነ እነሱም ትልቅ ድርሻ አላቸው። ዋነኛነት ግን የሲቪል ማህበረሰብ ድርጅቶች ይህንን ሚና ሳይጫወቱ ስለቀሩና ሀገሪቱም ማግኘት የሚገባትን ጥቅም በዚህ ረገድ ስላጣች ያንን ያጣችውን ጥቅም መልሳ ማግኘት እንድትችል ለማድረግ ነው ብሎ ጠቅለል ባለ መልኩ ማንሳት ይቻላል።
መልካም፣ በጣም ጥሩና መሰረታዊ የሆኑ ነገሮችን አነሳን። 621/2001 ላይ እንሂድ። እንግዲህ ለምን ተሻሻለ ስንል ሊሻሻል የነበረበት ምክንያትና ለመሻሻል መነሻ የነበረውን አዋጅ ማንሳት መልካም ነው ብዬ አስባለሁ። 621/2001 ላይ ብዙ በጣም ቅሬታዎች ነበሩ፣ ማጉረምረሞች ነበሩ። አቶ ዮናስ፣ ከህግም አንጻር የሲቪል ማህበራቶቹ ወይም ድርጅቶቹ ምንድን ነበር ምክንያታቸው? መነሻቸው ምንድን ነው? ህጉስ ምን ይላል?
ምናልባት ከዛ በፊት በኢትዮጵያ እንግዲህ የሲቪል ማህበራትን የተመለከተ ራሱን የቻለ ተቋም ተቋቁሞ እንዲሁም ደግሞ የሲቪል ማህበራትን ለማስተዳደር ብቻ ራሱን የቻለ ህግ ወጥቶ ስራ ላይ የዋለው ሁላችን እንደምናውቀው 2001 ዓ.ም ላይ ነው። እንግዲህ በዚህ ህግ በተለይ ደግሞ የልማት ስራዎችን የሚሰሩ ድርጅቶችን በተመለከተ አንድ ቦታ ላይ service ማግኘታቸው፣ አንድ ቦታ ላይ የምዝገባና አስተዳደር ስርዓቱ መሆኑ፣ እንዲሁም ደግሞ ራሱን የቻለ ተቋም ለዚህ purpose ብቻ መቋቋሙ ምናልባት እንደ positive ነገር ሊታይ የሚችል ነበር ማለት ይቻላል። ከዛ ውጭ ግን እንግዲህ ህጉ ይዟቸው የመጣ ነገሮችን content ኡ ምንድን ነበር የሚለውን ስናይ በአብዛኛው በዚህ ዘርፍ ላይ የተሰማሩ ግለሰቦችን፣ በዚህ ዘርፍ ላይ የተሰማሩ ድርጅቶችን መንቀሳቀስ በማይቻልበት ደረጃ ሊባል በሚችል መልኩ አሳሪ ነበረ ማለት ይቻላል። በዋናነት ግን ተቃውሞ ወይ ደግሞ ቅሬታ የሚነሳባቸው የነበሩ ነገሮች ምንድን ናቸው ስንል የመጀመሪያው የስራ ነጻነት ነው። እንግዲህ አቶ ጅማም ቅድም እንደተናገረው በህገ መንግስቱ ዜጎች ለማንኛውም ህጋዊ ዓላማ ተደራጅቶ የመንቀሳቀስ መብት ያላቸው መሆኑ ተደንግጓል። እንግዲህ literally ስናየው ያኛው አዋጅ በ2001 ሲወጣ ይህንን ህግ፣ ይህንን የዜጎችን የመደራጀት መብት ያስከብራል በሚል ነው የወጣው። ነገር ግን really ድርጅቶች ከተመሰረቱ በኋላ የሚፈልጉትን ስራ መስራት ይችላሉ ስንል ክልከላዎች ነበሩበት። ይህም ሲባል በተለይ የሰብአዊ መብት ጥበቃ እና ከዲሞክራሲ ስርዓት ግንባታ ጋር የተያያዙ የ advocacy ስራዎችን እንዳይሰሩ ይከለከሉ ነበር። በተለይ ደግሞ የሀገር በቀል ድርጅቶች የተወሰኑት እንዲሁም ደግሞ የውጭ ድርጅቶች ሙሉ በሙሉ በዚህ area ላይ መስራት አይችሉ ነበር። በተለይ ደግሞ የውጭ ድርጅቶች even fund ማድረግም ራሱ አይችሉም ነበር፣ እንደዚህ የሰብአዊ መብት ጥበቃ ላይ የሚሰሩ ድርጅቶችን በተመለከተ ማለት ነው። የሀገር ውስጦቹንም በሁለት መንገድ ነው የሚከፍላቸው ያኛው አዋጅ። አንዳንዶቹን የሰብአዊ መብት ጥበቃ ላይ የሚሰሩትን በአንድ መደብ ይከፍላቸዋል። ሌሎቹን ደግሞ የልማት ስራዎችን ብቻ የሚሰሩ ብሎ ይከፍላቸዋል። ስለዚህ የውጭ ፈንድ ማምጣት የሚችሉ የነበሩት የልማት ስራዎችን ብቻ የሚሰሩ ድርጅቶች ነበሩ ማለት ነው። ሌሎቹ የሰብአዊ ጥበቃ ላይ የሚሰሩ ድርጅቶች ግን ፈንዳቸውን በአብዛኛው mobilize እንዲያደርጉ የሚጠበቀው የሚፈልገው ከሀገር ውስጥ ብቻ ነበር ማለት ነው። ይሄ ሀሳቡ ክፉ አይደለም፣ ያው ከሀገር ውስጥ mobilize ማድረግ ቢቻል ማለት ነው። ነገር ግን አብዛኛው የሲቪል ማህበራት እንደምናውቀው ፈንዳቸው ገቢያቸውን የሚያገኙት ከውጭ ሀገር ነው። በዚህ ሁኔታ ላይ ግን ከሀገር ውስጥ ነው መሰብሰብ ያለባችሁ ብሎ መከልከል ራሱ almost እንዳይሰሩ እንደመከልከል ነው የሚቆጠረው ማለት ነው። ስለዚህ ገቢያቸውን በተመለከተም 10/90 የሚል principle ነበረ በዛኛው አዋጅ። በዚህ አዋጅ መሰረት እንግዲህ እነዚህ አይነት advocacy ስራዎች ላይ የሚሰሩ ድርጅቶች ከአጠቃላይ አመታዊ በጀታቸው ውስጥ 10% ብቻ ነው ከውጭ ሀገር ማምጣት የሚችሉት የነበረው ማለት ነው። እንግዲህ ከውጭ ሀገር ይህንን ገቢ ማምጣት ሲባል እዚህ ሀገር ውስጥ የሚሰሩ ዓለም አቀፍ ድርጅቶች አሉ፣ እንዲሁም ደግሞ ኤምባሲዎች አሉ፣ የ UN affiliated የሆኑ ኤጀንሲዎች አሉ። ከነዚህ ተቋማት ራሱ እዚህ ኢትዮጵያ ውስጥ ካሉት ከእነሱም ገንዘብ መቀበል አይችሉም ነበር ማለት ነው። Like ከኢትዮጵያውያን ብቻ ገንዘብ እንዲያገኙ ነበረ የሚፈለገው የሚጠበቀው ማለት ነው። ያ ደግሞ ትልቅ ፈተና ነበር፣ በተለይ ደግሞ ለሙያ ማህበራት ማለት ነው። ምክንያቱም አብዛኛውን ገቢ የሚያገኙት እንዳልነው ከውጭ ሀገር ነው። ከውጭ ሀገር ገንዘብ እንዳያገኙ ተከልክለዋል። ስለዚህ almost መስራት አትችሉም እንደማለት ነው። በዛ ምክንያት ብዙ ድርጅቶች አላማቸውን ማሳካት ሳይችሉ ቀርቶ በራሳቸው መንገድ እንዲፈርሱ ተደርጓል። በበጀት እጥረት ምክንያት እንዲፈርሱ ተደርጓል። ይህን ሕግ ተላልፈው ከውጭ ገንዘብ አግኝተው የተገኙ ድርጅቶች ደግሞ በባለስልጣን ያኔ በነበረው የበጎ አድራጎት ድርጅቶችና ማህበራት ኤጀንሲ ውሳኔ እንዲፈርሱ ተደርገዋል። በዚህ ምክንያት በርካታ ድርጅቶች almost በቃ አዋጁ 10 ዓመት ነው ስራ ላይ የቆየው። በ10 ዓመት ውስጥ በዚህ ህግ ብቻ ብዙ ድርጅቶች እንዲፈርሱ ተደርጓል። ሌላው ከንብረት ጋር የተያያዘ ጉዳይ ነው። እንግዲህ ማንኛውም ድርጅት ከተመዘገበ በኋላ የምዝገባ ውጤት የሚሆነው ንብረት በስሙ የማፍራት፣ ያንን መብት ያንን ንብረት ለህዝባዊ ዓላማ dispose የማድረግ አይነት መብቶችን ያገኛል። ነገር ግን በዚህኛው አዋጅ አንድ ድርጅት ከተመዘገበ በኋላ ንብረት የማፍራት መብት አለው፣ የመጠቀም መብት አለው። ከዛ ውጭ ግን ለተቋቋመበት ዓላማ ቢሆን እንኳን ለሌላ ሶስተኛ ወገን የማስተላለፍ፣ የመሸጥ፣ ለሌላ ፕሮጀክት ዓላማ የማዋል አይነት መብቶች የተከለከሉ ነበሩ። አንድ ድርጅት ለሌላ ድርጅት ንብረት ለማስተላለፍ ሲፈልግ ኤጀንሲው ጋር ቀርቦ አስፈቅዶ አሳውቆ እንደዚህ አይነት requirement ኦች ነበሩ። አንድ ፕሮጀክት ለመፈጸም የበጀት እጥረት እንኳን ቢኖርበት ይሄኛው ንብረት ወደዛኛው አድርጌ ልጠቀም አይነት ነገሮችም የተከለከሉ ነበሩ። በዚህ ምክንያት ድርጅቶች በራሳቸው መንገድ የሚያፈሩትን ንብረት ኤጀንሲው ነበረ ውሳኔ የሚሰጥበት ማለት ነው። ለማስተላለፍም ለመጠቀምም እንዲሁም ሌላ የፕሮጀክት እንትኖችን implement ለማድረግ ማለት ነው። ሌላው በዚህ አዋጅ በአዋጅ ቁጥር 621 የተቋቋመው የበጎ አድራጎት ድርጅቶችና ማህበራት ኤጀንሲ በአብዛኛው ስራው ቁጥጥር ላይ ያተኮረ ነበር ማለት ይቻላል። ቁጥጥር ላይ ያተኮረ ነው ብቻ ሳይሆን የነበረው ስልጣን ያልተገደበ ነው። ድርጅቶች ላይ ቀላል አስተዳደራዊ እርምጃዎችን ከመውሰድ ጀምሮ እስከ ማፍረስ የሚደርሱ እርምጃዎችን ይወስድ ነበር። እንግዲህ እንደዚህ የሚያደርገው ወጥ የሆነ አሰራርም አልነበረውም፣ ግልጽ የሆኑ በህግ የተገደበ ስልጣንም አልነበረውም። ስለዚህ በቀላል ጥፋቶች ድርጅቶችን እስከ ማፍረስ ደረጃ ድረስ የሚደርሱ ውሳኔዎችን የመስጠት ስልጣን ነበረው። ይሄ ደግሞ ምን ፈጠረ? ከአቤቱታና ይግባኝ ጋር በተያያዘ እንግዲህ ማንኛውም ሰው በህግ በተለይ ደግሞ በፍርድ ቤት ታይቶ ውሳኔ ሊሰጥባቸው የሚችሉ ጉዳዮችን በተመለከተ ቅሬታ ካለው ለሚመለከተው አካል ወይ ደግሞ ለፍርድ ቤት አቅርቦ የማስወሰን መብት ያለው መሆኑ ይታወቃል። ነገር ግን በወቅቱ የነበረው ኤጀንሲ በህግ የተሰጠው ስልጣን ያልተገደበ ከመሆኑ በተጨማሪ የሚወስኗቸውን ውሳኔዎች በተመለከተ ድርጅቶች ፍርድ ቤት እንዳይወስዱ አዋጁ ግልጽ ክልከላ ነበር የሚያስቀምጠው። የተቋሙ የኤጀንሲው ኃላፊ የሚወስነውን ውሳኔ ለቦርዱ ያቀርባሉ። ቦርዱ የሚወስነው ውሳኔ የመጨረሻ ነው ይላል አዋጁ። እንዲሁም ደግሞ ቦርዱ የሚወስነውን ውሳኔ በተመለከተ ፍርድ ቤት ይዛችሁ መሄድ አትችሉም የሚል ግልጽ ክልከላ ያስቀምጥ ነበር ማለት ነው። ስለዚህ የዚህኛው አዋጅ ላይ በአብዛኛው እና ዋና ዋና የሚባሉ የሚነሱ የነበሩ ቅሬታዎች እነዚህ ናቸው።
ዮናስ አንስቷቸዋል። ትልቁ ነገር ከአመለካከት ጋር የተያያዘ ነው። ድርጅቶቹን ተቋሙ በተለይ የበጎ አድራጎት ድርጅቶችና ማህበራት ኤጀንሲ ተብሎ ይጠራ የነበረው መንግስታዊ ተቋም እነዚህን ድርጅቶች ይመለከት የነበረበት አተያዩ በጣም የተሳሳተ ነው የነበረው፣ ከህጉም ባሻገር ማለት ነው። ድርጅቶችን እንደ ኪራይ ሰብሳቢ እና እንደ አጥፊዎችና እንደ ሌቦች የመመልከት አይነት ዝንባሌዎች ነበሩ። እነዚ አመለካከቶች ደግሞ arbitrarily ወይንም ደግሞ ተገቢውን የሆነ የህግ ስርዓት መከተል ሳያስፈልገው የሚወሰዱ እርምጃዎች እንደተባለው በህገ መንግስቱ አንቀጽ 37 የተደነገገውን ፍትህ የማግኘት መብትን እንኳን የሚነፍግ አይነት አካሄድ ነው የነበረው ህጉም ላይ። በተግባርም ደግሞ በድርጅቶቹ በመንግስት መካከል መጠራጠር እንዲኖር፣ አለመተማመን እንዲሰፍር፣ ሁሌ እንደምንለው hostile የሆነ ግንኙነት፣ ጠብ አይነት ግንኙነት፣ ድርጅቶቹ ወደ ተቋሙ ሲመጡ ተቋሙን እንደ አንድ መንግስታዊ ተቋም ሳይሆን እንደ security ተቋም የማየትና የመፍራት አይነት ነገሮች ነበሩና ይሄ በአጠቃላይ በህጉም በአሰራሩም በድርጅቶቹ ላይ ከፍተኛ ተጽዕኖ እንዲኖር systematically የተደረገበት ሁኔታ ነው የነበረው ማለት ይቻላል።
ስለዚህ ፋይዳቸው ላይ ብናወራ ጥሩ አይሆንም? ማለት እንደዚህ ካነሳን አንዳንድ ጊዜ የእይታ መነጽራችንን ልክ መንግስት አስቦበት ቀደም ሲል እርስዎ መነሻዎት ላይ አንስተዋል። ከለውጡ በኋላ ትኩረት ከተሰጣቸው አንዱ አይደለም ብቻውን ሳይሆን ከተሰጣቸው ጉዳዮች መካከል አንዱ ነው የሲቪል ማህበረሰብ ተቋማቶቹ ራሳቸውና ምንድነው ፋይዳቸው እንደ አንድ ማህበረሰብ፣ እንደ አንድ በተቋም ደረጃ፣ እንደ ሀገርም ስናነሳቸው ምንድን ነው ፋይዳቸው? ለምንድን ነው የምንፈልጋቸው?
እንግዲህ ቅድም እንዳልኩ አንዱ ህገ መንግስታዊ መብት ነው። ህገ መንግስቱ በግልጽ ያስቀመጠውን ነገር መንግስት ማክበር መቻል አለበት። ዓለም አቀፍ ኢትዮጵያ የፈረመቻቸው ዓለም አቀፍ ስምምነቶችም አሉ፣ የሰብአዊ መብት ድንጋጌዎች አሉ። ዜጎች በነጻነት እንዲደራጁ የሚፈቅዱ፣ ምንም አይነት ክልከላ ለህገ ወጥ ዓላማ ካልሆነ በስተቀር ለማንኛውም ህጋዊ ዓላማ መደራጀት ህገ መንግስታዊ መብት ነው። አንዱ እሱ ነው መነሻ የምናደርገው። ከዛ ያለፈው ግን ድርጅቶቹ በርካታ ጠቀሜታዎች አላቸው። መጀመሪያ ያልኩት በመንግስትና በግሉ ሴክተር መካከል balance ማድረጋቸው እንደተጠበቀ ሆኖ ነገር ግን የሲቪል ማህበረሰብ ድርጅቶች የሚያከናውኗቸው እጅግ ዘርፈ ብዙ የሆኑ ስራዎች አሉ። ለምሳሌ አንዳንዶቹን ለማየት ያክል የመጀመሪያው የሲቪል ማህበረሰብ ድርጅቶች ማህበረሰቡን ከማንኛውም ጥቃት የመከላከል አቅም አላቸው ተብሎ ይገመታል። የፖለቲካም የትርፍም ዓላማ ከሌላቸው ከመንግስትም ከፖለቲካ ፓርቲዎችም ከንግዱም ክፍለ ኢኮኖሚ የሚደርስባቸውን በማህበረሰቡ ላይ የሚደረግ ማንኛውንም ጫና ለመቋቋም ትክክለኛ position ላይ አሉ ተብሎ ነው የሚገመተው። ምክንያቱም ድርጅቶቹ የሚቋቋሙት ለ public cause ነው ወይም ደግሞ ለማህበረሰባዊ ምክንያት ነው። ምን ማለት ነው ማህበረሰባዊ ምክንያት? ምሳሌ ለምዝገባ ሲመጣ የትኛውም የሲቪል ማህበረሰብ ድርጅት የሆነ የሚያነሳው ጉዳይ አለ። የሰብአዊ መብት ጥበቃ ጉዳይ ሊሆን ይችላል። ስለ ዲሞክራሲ ሊሆን ይችላል። ስለ ህጻናት፣ ስለ ሴቶች፣ ስለ አካል ጉዳተኞች፣ ስለ አረጋውያን፣ ልዩ ፍላጎት ስላላቸው የማህበረሰብ ክፍሎች ጥብቅና መቆም ወይም ደግሞ መንግስት ሊደርስባቸው የማይችላቸውን የልማት እንቅስቃሴዎችስ የመንግስት አጋር ሆኖ የማህበረሰብን ማህበራዊና ኢኮኖሚያዊ ችግሮች መፍታት ነው። ታሳቢ የሚያደርገው ከሰብአዊነት ነው የሚነሳው። የበጎ አድራጎት ስራ ከሰብአዊነት ነው የሚነሳውና ያንን ታሳቢ በማድረግ ተነስቶ አንዳንዴ እንግዲህ ቅድም እንዳልኩት መንግስት ብቻውን ሁሉንም የማህበረሰብ ጥያቄዎች መፍታት አይችልም። የግሉም ሴክተር የራሱ interest አለው፣ የራሱ ፍላጎት አለው። ስለዚህ አንዳንዱ ነገር ከፍላጎቱ ጋር ላይሄድለት ይችላል። Civil society ግን የውስጥንም አቅም የውጭንም አቅም ተጠቅሞ resource ከሀገር ውስጥም ከሀገር ውጭም ሰብስቦ የማህበረሰብን መሰረታዊ የሆኑ ችግሮች የመፍታት አላማ ይዞ ነው የሚነሳው። ሲመዘገብም በዛ አላማ ነው። ስለዚህ እነዚህን አላማዎች ከማሳካት አኳያ ሲቪል ማህበረሰብ ድርጅቶች በርካታ ሚና ይኖራቸዋል ተብሎ ነው የሚገመተው። አሁን በዚህ አጭር ጊዜ ውስጥ እንኳን የነበራቸውን ሚና ብናነሳ ለምሳሌ በኮቪድ-19 2012 ላይ እዚህ ሀገር ከገባበት ጊዜ ጀምሮ ሲቪል ማህበረሰብ ድርጅቶች ህብረተሰብን የመታደግ እጅግ በጣም ብዙ ስራዎችን ሲሰሩ ነበር። በጣም ከፍተኛ ገንዘብ ከውጭም ከሀገር ውስጥም አዋጥተው ለችግር የተጋለጡ ሰዎችን መታደግ ችለዋል። እሱ ብቻ ሳይሆን ከዴሞክራሲያዊ ስርዓት ግንባታ አኳያ ስድስተኛ ሀገራዊ ምርጫ የሲዳማ ሬፈረንደም በሚካሄድበት ጊዜ ከውጭ ኃይሎች ይበልጥ በተሻለ መልኩ ትልቅ አስተዋጽኦ ያደረጉት የሲቪል ማህበረሰብ ድርጅቶች ናቸው። ለምሳሌ ስድስተኛ ሀገራዊ ምርጫ ላይ ከ45 ሺህ በላይ ታዛቢዎችን ማሰማራት ችለዋል። እንደ አውሮፓ ህብረት ያሉ ታዛቢዎች መምጣት ባልቻሉበት ጊዜ ይህንን ክፍተት የሞላው የሲቪል ማህበረሰብ ዘርፉ ነው። ምርጫው ተአማኒ፣ በህዝቦች ዘንድ ተቀባይነት ያለው እንዲሆን የበኩላቸውን አስተዋጽኦ አድርገዋል። ከዛ በኋላም ያጋጠመን የህልውና አደጋ አለ። ያንን የህልውና አደጋ ተከትሎ የደረሱ ማህበራዊ ቀውሶች አሉ። ብዙ ሰዎች ለችግር ተጋልጠዋል። ቤታቸው የፈረሰባቸው፣ እየተፈናቀሉ፣ ብዙ ዘመዶቻቸውን ያጡ፣ በተለያዩ የስነ ልቦና ጫና የደረሰባቸው ግለሰቦች አሉ፣ ዜጎች አሉ። እነዛን ዜጎች መልሶ በማቋቋም ሂደት ውስጥ civil society ው ከፍተኛ ስራ ነው እየሰራ ያለው። ለምሳሌ ህዳር ወር መጀመሪያ አካባቢ ላይ አንድ የጠራነው ጥሪ ነበረ። Civil society ዎች በጦርነቱ ምክንያት የተጎዱ የማህበረሰብ ክፍሎችን እንዲያግዙ ጥሪ አድርገን እስካሁን ድረስ ከ350 ሚሊዮን በላይ የሚሆን ሀብት ማሰባሰብ ተችሏል። በ cash ም በአይነትም። ይሄ ቀላል አይደለም። ይሄ በእኛ ተቋም ጥሪ የመጣ ነው። ከዛ ውጭ ደግሞ እያንዳንዱ ድርጅት በራሱ ያደረጋቸው ትልልቅ እንቅስቃሴዎች አሉ። ውሃ በማልማት ስራ ላይ የሚሰማሩ አሉ። የማህበረሰብ አንገብጋቢ የሚባሉ ጥያቄዎችን በመመለስ ረገድ civil society ዎች ከፍተኛ ሚና ይጫወታሉ ብሎ ማስቀመጥ ይቻላል።
እንግዲህ ይህን ያህል ፋይዳ የነበራቸውን ተቋማቶች በገቢ ወስነን አሰራራቸውን ገድበን 11 ዓመት ቆይተናል። ስለዚህ የተሻሻለው ሕግ ላይ ደርሰናል። አሁን ምን የተሻለ ማለት ቀድሞ ከነበረው ሕግ ምን ያህል ክፍተቶቻቸውን ያልናቸውን ገቢንም የገደበ አሰራርንም ከወሰነው ሕግ አሁን የተሻለው ነገር ምን የስራ environment ን ቀይሮላቸዋል? ምን የተሻለ ነገር አምጥቷል?
ዜጎች የመደራጀት መብት አላቸው፣ ህገ መንግስታዊ መብት የሚለው እንደተጠበቀ ሆኖ immediate cause ተደርጎ ሊወሰድ የሚችለው በፊት አዋጅ የነበሩ ውስንነቶች ናቸው። ድርጅቶች በፈለጉት መጠን እንዳይደራጁ፣ የተቋቋሙበትን ዓላማ ማሳካት እንዳይችሉ የነበሩ ክፍተቶች ናቸው። So ምንድን ነው ይዞ የመጣው ነገር አዲስ ነገር ስንል almost በበፊት አዋጅ የነበሩ ክፍተቶች ሙሉ በሙሉ የሉም ማለት ይቻላል። በዚህኛው አዋጅ like ገቢን በተመለከተ ማንኛውም ድርጅት ከተቋቋመ በኋላ ከየትኛውም ህጋዊ ምንጭ ከውጭ ሀገር ወይም ከሀገር ውስጥ ሊሆን ይችላል መቀበል ይችላል።
እንግዲህ አንደኛው requirement የሚቀበለው ሰው ህጋዊ መሆን አለበት ነው። ከዛ ውጭ ግን ምንም አይነት ገደብ የለም። ከሀገር ውስጥም ከውጭም ሊሰበስብ ይችላል። እንደዚሁ የስራ ነጻነትን በተመለከተ የትኛውም ህጋዊ ስራ ለመስራት መደራጀት ይቻላል። ማንኛውንም ስራ መስራት ይቻላል። እንደ በፊቱ አሁን ከዚህ ከሰብአዊ መብት ጥበቃ እና ከዲሞክራሲ ስርዓት ግንባታ፣ ምርጫና የተያያዙ ነገሮች ጋር የሚሉ ገደቦች የሉም አሁን። ስለዚህ አንድ ድርጅት ከተመዘገበ በኋላ እነዚህ መሰል ስራዎችን ሊሰራ ይችላል። የልማት ስራዎችን ሊሰራል መሰል ያለምንም ገደብ ማለት ነው። ንብረትን በተመለከተም እንደዚሁ አንድ ድርጅት ከተመዘገበ በኋላ ንብረት የማፍራት መብት አለው። ያንን ንብረት ደግሞ የመሸጥ፣ የመለወጥ፣ ከአንድ ቦታ ወደ አንድ ቦታ አዘዋውሮ የመጠቀም መብት አለው። እንግዲህ ይህ የሚሆነው ማንኛውም ንብረት የሚሰበሰበው፣ በተለይ ደግሞ የሲቪል ማህበራት ንብረት የሚሰበሰበው በህዝብ ስም መሆኑ ይታወቃል። ስለዚህ ሲሸጥም ሲለወጥም ሲተላለፍም ለህዝብ ጥቅም መሆን አለበት የሚለው እንደተጠበቀ ሆኖ ነው እንግዲህ እነዚህን ሁሉ መብቶች የሚሰጠው ማለት ነው። ሌላ ዋናው ጉዳይ ከዚህ በፊት የነበረው እንግዲህ የበጎ አድራጎት ድርጅቶችና ማህበራት ኤጀንሲ የሚባለው ስልጣኑ የተገደበ አልነበረም ብለናል። Even የሚወስናቸው ውሳኔዎች ፍርድ ቤት መሄድ እንዳይችሉ በአዋጅ የተገደቡ ነበሩ ብለናል። እና ይሄኛው አሁን የተቋቋመው ባለስልጣን መስሪያ ቤት ግን አንደኛ ያለው ስልጣንና ተግባር ምንድን ነው የሚለው በህግ በግልጽ ተቀምጧል። ስለዚህ ስራውን መስራት የሚችለውም በግልጽ በተቀመጠለት ህግ መሰረት ነው። እንግዲህ አሁን ቀድሞ የነበሩ ነገሮችን ስናይ አብዛኞቹ በአሰራር የሚወሰኑ ነገሮች ነበሩ። ህግ ላይ ያሉ ነገሮች ካሉ በህግ ይወሰናሉ። ህግ ላይ ከሌሉ ደግሞ just በአሰራር የሚወሰኑ ነበሩ። አሁን ግን አብዛኞቹ ነገሮች ስልጣንና ተግባሩ ምንድን ነው የሚለው አዋጁ ላይ ተቀምጠዋል። ከሱ ያለፉ ነገሮች ደግሞ የተለያዩ በርካታ መመሪያዎች እየወጡ ነው። ያንን ክፍተቶች ካሉ እንኳን እነሱ መድፈን በሚያስችል መንገድ ማለት ነው። ስለዚህ በህግ በግልጽ ከተቀመጠ ስልጣንና ተግባሩ ውጭ እንኳን አልፎ ሰርቷል ቢባል የመሰማት መብት የሚባል አለ በዚህ አዋጅ ማለት ነው። ራሱን ችሎ እንደ አንድ ትልቅ pillar ሆኖ ነው በዚህ አዋጅ የተቀመጠው የመሰማት መብት። ስለዚህ አንድ ሰው የሆነ ተቋም አንድ civil society ለማቋቋም ፈልጎ ለምዝገባ ከሚመጣበት ቀን ጀምሮ ወይም ደግሞ ከተመዘገበ በኋላ ስራ ከጀመረበት ቀን ጀምሮ የሚያቀርባቸው ማንኛውም ጥያቄዎች ሊኖሩ ይችላሉ። እነሱን ጥያቄዎች በተመለከተ የሚወሰን ማንኛውም ውሳኔ ለቦርዱ የማቅረብ፣ ከቦርዱ አለፍ ሲልም ደግሞ በፍርድ ቤት እስከ ሰበር ሰሚ ችሎት ድረስ አቅርቦ የማስወሰን መብት ተሰጥቶታል ማለት ነው። እንግዲህ አብዛኛዎቹ እነዚህ መሆናቸው እንደተጠበቀ ሆኖ እንግዲህ ቀድሞ እነሱ የነበሩ ቅሬታዎች ሙሉ በሙሉ ተፈተዋል። ከዛም አልፎ በርካታ አዳዲስ ነገሮች ይዞ መጥቷል በዚህኛው አዋጅ ማለት ነው። ዜጎች በተሻለ መጠን በቀላሉ መደራጀት እንዲችሉ፣ በቀላሉ የልማት ስራዎችን፣ በቀላሉ የ advocacy ስራዎችን መስራት የሚችሉበት atmosphere ተፈጥሯል። አሁን ያንን ህጉ ነው ይዞት የመጣው። እንግዲህ እሱን ተከትሎ በአብዛኛው አሁን ባለስልጣኑ እንግዲህ ህጉ ላይም እንዲያደርግ የሚበረታታው ከቁጥጥር ይልቅ በተሻለ መጠን የተደራጁ ማህበራት አላማቸውን ማሳካት እንዲችሉ የመደገፍ ስራዎችን ላይ ነው አተኩሮ እንዲሰራ አዋጁም የሚያበረታታው ማለት ነው።
አቶ ጅማ፣ አቶ ዮናስ ያነሳው ላይ መጨመርም ይቻላል። ግን ደግሞ ይሄ ሁሉ ነገር ሆኖ መንግስትና የሲቪል ማህበራቱ እንዴት ነው ግንኙነታቸው? አልተሻሻለም ወይ? ምን መስሏል? ወቅታዊ ሁኔታው ምንድን ነው? አብሮ በጋራ የመስራቱ አጋርነቱ ምን ይመስላል?
በጣም ጥሩ ጸጋ፣ ትልቅ ጥያቄ ነው፣ መሰረታዊ ጥያቄም ነው ብዬ ነው የምወስደው። ምናልባት ለመጀመሪያ ያክል ሪፎርሙ ትኩረት ያደረገባቸውን ነገሮች በደንብ ማየት ጥሩ ነው። ሁለት ነገሮች ላይ ነው basically ትኩረት ያደረገው። አንዱ የህግ ሪፎርም ነው፣ አሁን እያነሳን ያለ ነው፣ ዮናስን በደንብ የሄደበት። ሁለተኛውና በጣም አስፈላጊ የነበረው ደግሞ ተቋማዊ ሪፎርም ነው። ተቋማዊ ሪፎርሙ ትኩረት የሚያደርገው በመንግስትና በዘርፉ መካከል የነበረውን ግንኙነት እንደገና መቃኘት፣ ወደ ውስጥም ወደ ውጭም መመልከትን የያዘ ነበረ። እንግዲህ የህግ ሪፎርሙ ከተቋማዊ ሪፎርሙ በፊት ነው የተጀመረው። ቅድም እንዳነሳሽውም ቅድሚያ ካገኙት ህጎች መካከል የመጀመሪያው ህግ ነው የሲቪል ማህበረሰብ ድርጅቶች አዋጅ ማለት ነው። ህጉ የ reform process ውስጥ እንግዲህ ጠቅላይ ሚኒስትሩ ስልጣን በያዙበት ጊዜ በምክር ቤት ቃለ መሐላ ሲፈጽሙ ለህዝቡ ቃል ከገቡት ነገሮች መካከል አንዱ የህግ ሪፎርም ማድረግ ነው። በዛው በእሳቸው ቃል መሰረት በጠቅላይ አቃቤ ህግ ስር የህግና ፍትህ አማካሪ ምክር ቤት ተቋቁሞ ነበረ። በዛ አማካሪ ምክር ቤት አማካኝነት ነው በርካታ ህጎች ሲዘጋጁ የነበሩት። ከነዛ ህጎች መካከል ቅድሚያ ያገኘው ይሄኛው ህግ ነው፣ ፓርላማም ቀርቦ ለመጽደቅ ማለት ነው። ይሄ እንግዲህ አንገብጋቢ ካደረጉት ነገሮች መካከል ብዙ ግፊቶች ነበሩ፣ ዓለም አቀፍም ሀገር አቀፍም በዘርፉ ላይ ሲደረግ የነበረው ጫና፣ አንዳንዶች እንዲያውም የዳበረ የሲቪክ ማህበረሰብ ዘርፍ ባለመኖሩ ነው በሀገሪቱ ውስጥ የታዩት መፈናቀሎች፣ የታዩት እርስ በርስ ግጭቶች ሊበራከቱ የቻሉት የሚል ክርክርም የሚያቀርቡ አሉ። ከዚህ የተነሳ የህጉ ሪፎርም አስቀድሞ ከተጀመረ በኋላ ተቋማዊ ሪፎርም ተጀመረ። ተቋማዊ ሪፎርሙ ሲጀመር የመጀመሪያው የተደረገው ነገር ምንድን ነው? በዘርፉና በመንግስት መካከል የነበረውን አሉታዊ የነበረውን hostile የነበረውን ግንኙነት እንዴት አድርገን ገንቢ፣ አዎንታዊና constructive የሆነ እንዴት እናደርገው የሚል ስራ ነው በመጀመሪያ የተሰራውና ወደ ታህሳስ እና ጥር 2011 አካባቢ ላይ የተለያዩ መድረኮችን አዘጋጅተን civil society ዎችን ከጠራን በኋላ በዚህ ዘርፍ ውስጥ በአጠቃላይ ሲነሱ የነበሩ ችግሮችን እንዲናገሩ፣ እንዲያወጡ መድረኮችን አመቻቸን። ከዛ በኋላ ድርጅቶቹ ባለፉት 10 ዓመታት ውስጥ ያጋጠማቸውን ከህግም ከአሰራርም ማነቆ የሆነባቸውን ነገሮች፣ አሳሪ የሆኑትን ነገሮች በሙሉ አውጥተው በነጻነት ይሄ እንግዲህ መናገር ጀመሩ። ይሄ አዋጁ ከመሻሻሉ በፊት የተደረገ እርምጃ ነው። ከዛ ተነስተን እነዛን የተለዩ ችግሮችን በሚገባ ካጠናናቸው በኋላ ችግሩ በአብዛኛው በተቋሙ ውስጥ እንዳለ፣ በህግም ውስጥ እንዳለ ሁለቱንም ነገሮች ለማየት የቻልነው። ከዛ በኋላ በህጉ ሪፎርም ውስጥም ተቋማችን የራሱን ሚና ተጫውቷል። ህጉ ከመጽደቁ በፊት ሪፎርሙ ተጀምሮ ስለነበረ ማለት ነው። ምንም እንኳን የህግ ሪፎርሙ አስቀድሞ የተጀመረ ቢሆንም። እንግዲህ ይህንን በምናደርግበት ጊዜ ትልቁ ነገር ቅድም እንዳልኩት ይሄ ሴክተር ለሀገር ልማት፣ ለዴሞክራሲያዊ ስርዓት ግንባታ ጠቃሚ ነው ካልን ከዚህ ሴክተር ሀገርና ህዝብ በአግባቡ መጠቀም መቻል አለባቸው። ያንን ተገቢ ጥቅም ለማግኘት ደግሞ ግንኙነታችንን ከጥርጣሬ ወደ መተማመን፣ ከመገፋፋት አብሮ ወደ መስራት እንዲመጣ የልማት አጋር ማድረግ አስፈላጊ እንደሆነ ታምኖበት ነው ሲሰራ የነበረውና ያ እነዛ መድረኮች በእጅጉ ጠቅመውናል። Internal ችግሮቻችንም እንድንረዳ፣ externally ደግሞ በሴክተር ውስጥ ያለውንም ችግር በሚገባ መለየት ችለናል። እንግዲህ በተለይ ወደ ውስጥ ስንመለከት የነበረው ችግር ምንድን ነው? አዋጁ የራሱ ችግር የነበረበት ቢሆንም የቀደመው አዋጅ በአሰራር ግን በርካታ ችግሮች ተፈጥሮ ነበር። ስለዚህ እሱን ችግር ለማስተካከል ምንድነው መደረግ መቻል ያለበት? ተቋሙን ሪፎርም ማድረግ። ተቋሙን ሪፎርም ማድረግ አንዳንዶች እንደሚሉት ሰራተኛ በሙሉ አባሮ ሌላ ማምጣት ሳይሆን ያሉት ሰራተኞች የነበረባቸውን የአመለካከት ችግር ለማስተካከል ይቻል ዘንድ ተከታታይ የሆኑ የአቅም ግንባታ ስልጠናዎችን በተለያዩ ርዕሰ ጉዳዮች ላይ ያለማቋረጥ የመስጠት ስራዎችን ነበር ስንሰራ የነበረ። Almost ለ2 ዓመት ያክል በጣም ተከታታይ የሆኑ ስልጠናዎችን ስንሰጥ ነበረ። ከዚህ የተነሳ ሰራተኞቻችን የአገልጋይነትን መንፈስ ተላብሰው ይህንን ሴክተር በሚገባ ማገልገል የሚችሉበት ሁኔታ ተፈጥሯል ማለት ነው። ከዚህም የተነሳ ዘርፉ በተሻለ መልኩ ለሀገር ልማት አበርክቶት እያደረገ ነው ያለው ማለት ይቻላል። ለምሳሌ በዚህ 2 ዓመት ተኩል ጊዜ ውስጥ ከሚያዝያ 2011 ጀምሮ አሁን ወደ 3 ዓመት እየተጠጋን ያለ ነው። የተመዘገቡ አዳዲሶችን ብቻ ብንመለከት ከ1800 በላይ ናቸው በ3 ዓመት ባልሞላ ጊዜ ውስጥ። ይህ የሚያሳየው አሰራሮች በጣም ቀላልና ተገማች ሆነዋል። ሰራተኛው ይህንን ሴክተር በሚገባ ተገንዝቦ የአገልጋይነት መንፈስን ተላብሶ ማገልገል ጀምሯል። ሴክተሩም ደግሞ በመንግስት በኩል የታየውን ተነሳሽነት ህጉንም በማሻሻል ተቋሙንም ሪፎርም በማድረግ የተደረገውን ተነሳሽነት ከግምት ውስጥ በማስገባት ከፍተኛ የሆነ እንቅስቃሴ ነው በማድረግ ላይ ያሉት። በተለይ ልማትን በማፋጠን፣ ዴሞክራሲን መሰረት በማስያዝ፣ ቅድም ያልኳቸውን ምርጫ መታዘብና ሌሎች በአደጋ ጊዜ ከህዝቡ ጋር የመቆም ስራዎችንም ሰርተዋል። ይሄ ማለት ግን ስራቸውን ጨርሰዋል ማለትም አይደለም። በሚገባቸው ልክም ተጫውተዋል ማለት፣ ስራቸውን ሰርተዋል ማለት አንችልም። በተለይም ከለውጡ በኋላ መፈናቀሎች ነበሩ። የህዝብ፣ የግለሰቦች ወይንም ደግሞ የተወሰኑ አካባቢ የሰዎች ሞት እስከ ቅርብ ጊዜ ድረስ፣ ከዛም ጦርነት ብዙ ሰው አደጋ ደርሶበታል በብዙ አይነት መልኩ የአካልም የህይወትም። ይህንን በማስቆም ረገድ civil society ው መጫወት የሚገባውን ሚና ተጫውቷል ማለት አንችልም።
ምንም እንኳን የማይናቅ አስተዋጽኦ በብዙ የልማት እንቅስቃሴዎች ውስጥ ቢያደርግም፣ ይሄ ለምን ሆነ ካልን የራሱ የሆኑ ምክንያቶች አሉት። የበፊቱ ሕግና አሰራር የጫነባቸው trauma ም አለ። ከዛ ውስጥ ሳይወጡ ነው ኮቪድም ጦርነቱም ሌሎች ሀገራዊ ችግሮች የተከሰቱትና አሁን ባለንበት ሁኔታ ግን ዘርፉ ወደ ተሻለ ሂደት እየደረሰ ነው ማለት እንችላለን። የሲቪል ማህበረሰብ ድርጅቶች ምክር ቤት መቋቋሙ በራሱ ዘርፉ ራሱን በራሱ እንዲያስተዳድር ሁኔታዎች ተመቻችተውለታል። እንደገና ደግሞ እኛ አሁን በየ4 ወሩ የምናደርገው የክልልና የፌዴራል አስፈጻሚ አካላት የጋራ ጉባኤ አለን። ያ የጋራ ጉባኤ አስፈላጊነቱ ምንድን ነው? በሀገር አቀፍ ደረጃ የ civil society ው እንቅስቃሴ ወጥነት ያለው፣ ለሀገር በሚጠቅም አይነት መልኩ መቃኘት እንዲቻል በፌዴራልና በክልል አስፈጻሚ አካላት መካከል መናበቦች እንዲኖሩ፣ ወጥ የሆነ አሰራር እንዲዘረጋ ለማድረግ ቋሚ የሆኑ የምክክር መድረኮችን በየ4 ወሩ እናደርጋለን። በዚህ መድረክ ላይ ከክልልም ከፌዴራልም የሚመለከታቸው መንግስታዊ አካላት ይሳተፋሉ። በቅርቡም አሁን ባህር ዳር ላይ እናደርጋለን የሚቀጥለው ሳምንት። ይሄ ባጭሩ ምንድነው የሚያሳየን? ከዘርፉም ጋር ከሚመለከታቸው ሴክተር መስሪያ ቤቶችም ጋር የተጠናከረ ግንኙነት እየፈጠርን ስለሆነ ከዚህ ዘርፍ መንግስትና ሕዝብ ማግኘት የሚገባቸውን ጥቅም እንዲያገኙ የሚያደርጉ መደላደሎች ተፈጥረዋል፣ መተማመንም እያደገ መጥቷል የሚል ግምገማ ነው በእኛ በኩል ያለው።
እዛው ላይ ሁለታችሁም በደንብ ብታነሱ፣ አቶ ጅማ ከእርስዎ እያወሩን ስለነበረ ከእርስዎ መነሻ ባረግ፣ ያው ብዙ አስቻይ ነገሮችን አነሳን። መብት መብቷን አይደለ፣ ግዴታስ የለውም ወይ? ማለት ከነሱ የምንጠብቀው እንደ ባለስልጣን ተቋም ምንድን ነው የሚጠበቀው? ምንድን ነገሮች ላይስ ግዴታዎች አሉ፣ ውሳኔዎች አሉ?
ይሄ በጣም ያው አስፈላጊ ነው። ምክንያቱም መብትና ግዴታ የሁለት ሳንቲም ግልባጮች ናቸው። ስለ መብት ብቻ ማውራት አንችልም። አብሮ ግዴታ አለ። ግለሰብም ላይ በነገራችን ላይ ህገ መንግስት መብት ብቻ አይደለም የሚያስቀምጠው፣ ግዴታንም በተመሳሳይ ሁኔታ ይጥላል፣ ሌሎች ህጎችም ማለት ነው። ከዚህ አኳያ እንግዲህ የሲቪል ማህበረሰብ ድርጅቶች በአዋጁ ላይ ሁለት የተጣለባቸው ግዴታ አለ። የመጀመሪያው ነገር ህግን አክብሮ መስራት ነው። ህገወጥ በሆነ በማንኛውም አይነት ነገር ውስጥ አለመሳተፍ ነው። ይሄ በጣም ሊሰመርበት የሚገባ ነገር ነው። በዚህ ጉዳይ ላይ መንግስትም የሚመለከታቸው አካላትም ተቋማችንም tolerate የሚያደርገው ነገር አይደለም። ህግ መከበር መቻል አለበት። እሱ point ኡ እዛ ጋር ስለሆነ ህግ ከወጣ በስርዓት አስፈጻሚ አካልም ከህጉ ሳያልፍ ህጉን ማስከበር አለበት። ተጠቃሚዎችም ደግሞ ወይም ደግሞ ተገልጋዮችም ያንን ህግ አክብሮ መስራት መቻል ይኖርባቸዋል። ሁለተኛው በእኛ ህግ ላይ የተቀመጠው ክልከላ ከሞራል ጋር፣ ከ morality ጋር የተያያዘ ነው። ይሄ ማለት ምን ማለት ነው? እንግዲህ የዓለምን ሁኔታ በምናይበት ጊዜ ብዙ አይነት የተዘበራረቁ ነገሮች ያሉበት ዓለም ውስጥ ነው የምንኖረው። ኢትዮጵያ ደግሞ የራሳችን ባህል፣ የራሳችን ታሪክ፣ የምንኮራበት ብዙ እሴቶች አሉ። እነዛ እሴቶቻችን እንዲጠበቁ እንፈልጋለን። የውጭ እርዳታን፣ የውጭ ድጋፍን እንፈልጋለን። Because ልማታችን ለማፋጠን እስካገዘን ድረስ ችግር የለብንም። ነገር ግን ደግሞ ሌሎች አገራት ላይ ያሉ ከኛ ሞራል ጋራ፣ ከኛ ባህል ጋራ፣ ከኛ ታሪክ ጋራ የማይሄዱ ነገሮችን ወደ ሀገር ይዞ መምጣት ደግሞ አይቻልም። ክልከላ የጣለበት ጉዳይ ነው ማለት ነው። በእነኚህ ጉዳዮች ላይ serious የሆነ፣ ጠንካራ የሆነ ክትትል እናደርጋለን። የክትትልና የቁጥጥር ስርዓታችንን የሚመራ ደግሞ manual አዘጋጅተናል። Manual ኡ ቅድም እንዳልኩሽ supportive ነው ወይም ደግሞ ድጋፋዊ ነው። ድርጅቶችን እየተከታተሉ የመቅጣት፣ ቅድም ዮናስ እንዳለው የበፊቱ ኤጀንሲ more ቅጣት ላይ ነው ትኩረት የሚያደርግ የነበረው። ቅጣት ላይ ትኩረት ማድረጉ በራሱ ማህበረሰቡ ከዚህ ሴክተር መጠቀም የሚገባውን ጥቅም እንዳያገኝ ከማድረግ ያለፈ ምንም ፋይዳ የለውም። ሰዎች በማወቅም ባለማወቅም ሊያጠፉ ይችላሉ። ባለማወቅ ያጠፉትን ሰዎች አርሞ ወደ መስመር መመለስ ነው። እያወቁ ያጠፉትን ሰዎች ደግሞ ለይቶ መቅጣት ነው። ሲቀጣም በህጉ ላይ የተቀመጡ የጥንቃቄ እርምጃዎች ናቸው የሚወሰዱት እንጂ ይሄ arbitrarily ወይንም በዘፈቀደ እርምጃዎች መወሰድ መቻል የለባቸውም። ያው ባለፈው ዓመት በተለይ ከዚህ ከህልውና ማረጋገጥ ጋር በተያያዘ በማይገባ እንቅስቃሴ ውስጥ ገብተው የነበሩ ድርጅቶችን በህጉ በተቀመጠው መሰረት የወሰድናቸው እርምጃዎች አሉ። አሁንም በቀጣይ ተመሳሳይ ችግር ውስጥ የሚገቡ ድርጅቶች ካሉ ተገቢ የሆነ የክትትልና የቁጥጥር ስርዓት ስላለ እርምጃ እንወስዳለን። በነገራችን ላይ የክትትልና የቁጥጥር ስርዓታችን በዋነኛነት ሁለት ነገሮች ላይ ትኩረት ያደርጋል። አንዱ ድርጅቶች በየአመቱ የስራ ክንውንና የኦዲት ሪፖርታቸውን ማቅረብ መቻል አለባቸው። በየአመቱ በመተዳደሪያ ደንባቸው ላይ ባስቀመጡት የበጀት አመት መሰረት ሪፖርታቸውን የበጀት አመቱ ባለቀ በ3 ወር ጊዜ ውስጥ ማቅረብ መቻል አለባቸው። ያንን review እናደርጋለን ወይም ደግሞ desk audit የምንለው አለ፣ እንገመገማለን። አፈጻጸማቸው ምን ይመስላል፣ የሂሳብ አወጣጣቸው ምን ይመስላል፣ 20/80 የምንለው የ administrative እና project cost ን ጠብቀዋል ወይ የሚለውን ነገር እናያለን በ desk review። ከ desk review ተነስተን ደግሞ የመስክ ምልከታ የ field visit እናደርጋለን። ድርጅቶች practically መሬት ላይ ምን እየሰሩ ነው ያሉት የሚለውን ለይተን እናያለን። ሁሉንም ማየት አንችልም፣ ቁጥራቸው በጣም እየጨመረ ስለሆነ የተወሰኑትን ግን ለ sample በየአመቱ ሄደን እናያለን፣ እንጎበኛለን፣ feedback እንሰጣቸዋለን። በ feedback ኡ መሰረት መስተካከል ካለበት ያለበትን ነገር ያስተካክላሉ። ግልጽ ያልሆነላቸው ነገር ካለ ማብራሪያ ይጠይቃሉ። ከዛ ያለፈ ሕግን የጣሰ ተግባር ውስጥ ገብቶ ከተገኙ ደግሞ ተገቢ የሆነ ሕጋዊ እርምጃ ከማስጠንቀቅ እስከ ማገድ እስከ መሰረዝ ድረስ የሚወሰዱ የጥንቃቄ እርምጃዎች በሕግ ውስጥ በግልጽ ተመልክተዋል ማለት ነው።
ጥቂት እድል ልስጥ።
ያው actually አቶ ጅማ አብዛኛውን ነገር አንስቶታል። ምናልባት ሁለት ነገሮች ላይ ነው እኔ መጨመር የፈለግኩት። የመጀመሪያው ቅድም እንዳለው እንግዲህ ማንኛውም ድርጅት ከተመሰረተ በኋላ ከየትኛውም ህጋዊ ምንጭ ገንዘብ የመሰብሰብ ወይም የመቀበል መብት አለው ብለናል። ነገር ግን እዚህ ጋር ያለባቸው ግዴታ ምንድነው? የሚቀበሉት አካል ህጋዊ መሆኑን የማረጋገጥ ግዴታ አለባቸው። ምክንያቱም እንግዲህ በአብዛኛው እንደዚህ አይነት ነገሮች በተለይ የሚመጣ የሚገባ የሚወጣ ገንዘብ ምንጩ ከየት ነው የሚለውን ማረጋገጥ ያስፈልጋል። በዚህ አይነት መንገድ ላይ ከሽብርተኝነት ጋር የተያያዘ ከ money laundering ጋር የተያያዙ ነገሮች ውስጥ ላለመሳተፍ ጥረት ማድረግ አለባቸው። በተለይ ደግሞ የሚቀበሉት ገንዘብ በትክክል ህጋዊ ነው ወይ የሚለውን ማረጋገጥ አለባቸው። ያንንም monitor ያደርጋል። በየአመቱ ከሚያቀርቡት ሪፖርት ላይ ባለስልጣኑ ከየት ነው ይህን ገንዘብ ያገኙት የሚለውን monitor ያደርጋል፣ የሚያቀርቡት ሪፖርት ላይ ማለት ነው። የሚያቀርቡት ሪፖርት በተመለከተ እንግዲህ አቶ ጅማ እንዳለው በየአመቱ የስራ ክንውን ሪፖርት ማቅረብ አለባቸው። በአመቱ ምን ምን የሰሩት የሚለውን በተመለከተ እንዲሁም ደግሞ ወጫቸውን በተመለከተ ደግሞ በውጭ ኦዲተር ኦዲት አስደርገው ማቅረብ አለባቸው። የሚያቀርቡት ኦዲት ሪፖርት የአስተዳደራዊ ወጪና ፕሮግራም ወጪ የሚባሉ ነገሮች አሉ። እነሱን በሚለይ መንገድ ማቅረብ አለባቸው። አስተዳደራዊ ወጫቸው ምን ያክል ነው የሚለው በህግ ተቀምጧል። 20% ድረስ ነው አስተዳደራዊ ወጪ መጠቀም የሚችሉት። ፕሮግራም ወጪ ደግሞ 80% እና ከዛ በላይ ነው መጠቀም ያለባቸው። በዛ መሰረት ወጫቸውን በትክክል ለታለመለት ዓላማ እየዋለ ነው ወይ የሚለውን መቆጣጠር አለባቸው። ሌላው ሲቋቋሙ እንግዲህ ማንኛውም ድርጅት ሲቋቋም የምሰራው እዚህ ላይ ነው ብሎ ያስመዘግባል እኛ ጋር ዓላማውን ማለት ነው። ምንድነው ዓላማው የሚለው። ስለዚህ ተመዝግቦ ስራ ከጀመረ በኋላ በተቋቋመበት ዓላማ መሰረት እየሰራ መሆኑን ማረጋገጥ አለበት። ሲመዘገብ እዚህ እዚህ area ላይ ነው የምሰራው ብሎ አስመዝግቦ ከዛ ውጭ ግን practically መሬት ላይ ከዛ ውጭ መስራት አይችልም ማለት ነው። እነዚህ ለመጨመር ነው።
እሺ አቶ ጅማ፣ እንጠቅልለውና እንግዲህ ባለስልጣኑ ከተቋቋመ ምን ሰራ፣ ቀጣይ እቅዶቹ ምንድን ናቸው? ከዚህ የሲቪል ማህበረሰብ ድርጅቶች ጋር ተገናኝቶ እንግዲህ ካውንስሉም አለ። እንዴት ነው በጋራ እየሰራችሁ ያላችሁት የሚለውን እነኚህ ነገሮች እናንሳና እንጠቅልል።
እሺ፣ አመሰግናለሁ ጸጋ። ባለስልጣኑ ምን ሰራ ከሚለው ብንነሳ በርካታ ስራዎችን ነው ስንሰራ የቆየ ነው። ትልቁ ምናልባት አሳካ ነው ብለን የምንለው በመንግስትና በሲቪል ማህበረሰብ ድርጅቶች መካከል የነበረውን ያለመተማመን እና የጥርጣሬ ግንኙነት ወደ መተማመንና መርህን ህግን መሰረት ያደረገ ወደ ሆነ ግንኙነት እንዲያድግ አድርገናል። እንዲሁም ደግሞ ተቋማችን የሲቪል ማህበረሰብ ድርጅቶች ባለስልጣን በህዝብ ተወካዮች ምክር ቤት የወጣውን አዋጅ ለማስፈጸም በሚያስችለው ቁመና ላይ እንዲገኝ ጠንካራ የሆነ ተቋሙን አቅም የመገንባት ስራዎች በሚገባ ተሰርተዋል። በ2012 ዓመተ ምህረት አዲስ የሲቪል ማህበረሰብ ድርጅቶች ባለስልጣን አዲስ መዋቅር፣ አስተዳደራዊ መዋቅር ተዘጋጅቶ አዋጁን በሚመጥን ልክ ስራ ላይ እንዲውል ተደርጓል። ይሄ ብቻም አይደለም። ተቋሙ የአገልጋይነት መንፈስ እንዲላበስና ሰራተኞቹ ተገልጋዮችን አክብረው፣ ምክንያቱም የመንግስት ሰራተኛ ሲጀመር የህዝብ አገልጋይ ነው። ስለዚህ የህዝብ አገልጋይነት ስሜቱን ይዞ ህዝብን እንዲያገለግል የሚያደርጉ ጠንካራ ስራዎችን ሰርተናል። ብዙ ለውጦችን እዚህ ጋር ማስመዝገብ ችለናል። ከዚህም ባለፈ ቅድም እንዳልኩት ከዘርፉ ጋራ ግንኙነት ያላቸው መንግስታዊ ተቋማት ስለ ህጉ ግንዛቤ እንዲኖራቸው Familiarization workshop የምንለው ነገር አለ። አዋጁን የማስተዋወቅ ስራ በሁሉም ክልሎች ተደርጓል። ከዚሁም ጋር ተያይዞ አዋጁ እንግዲህ በጣም detail የሆነ አዋጅ ነው። ነገር ግን ደግሞ በደንብና በመመሪያዎች መደገፍ ስላለበት አንዳንድ ጥቃቅን ነገሮችን በዘርዘር ባለመልኩ ለማቅረብ እንዲቻል የሲቪል ማህበረሰብ ድርጅቶች ረቂቅ ደንብ ለሚኒስትሮች ምክር ቤት ተዘጋጅቶ ቀርቧል። በርካታ ከ18 በላይ የሆኑ ደግሞ መመሪያዎችን draft አድርገን አዘጋጅተን ጨርሰናል። ከነኚህ መካከል አራቱ በሲቪል ማህበረሰብ ድርጅቶች ቦርድ ጸድቆ ስራ ላይ ውሏል። ሌሎችም በሂደት ላይ ነው የሚገኙት። ስለዚህ ጠንካራ የሆነ ተቋም ለሌሎች መንግስታዊ ተቋማት ሞዴል እንዲሆን rebranding አክሶ ብለን ነው፣ ወይም ደግሞ አክሶ ማለት የሲቪል ማህበረሰብ ድርጅቶች organization በፊት ኤጀንሲ ነበር፣ አሁን authority ሆኗል እና በምህጻረ ቃል አክሶ ነው የምንለው። እንደ rebranding አክሶ ብለን ነው የጀመርነው። Rebrand ስናደርገው በአገልግሎት አሰጣጡም በ professionalism ን በማምጣት የህዝብ አገልጋይነትን፣ ተጠያቂነትን፣ የመንግስት ሰራተኛ ህዝብን ማገልገል ክብር እንደሆነ አውቆ እንዲያገልግል በማድረግ አኳያ ከፍተኛ ስራዎች ናቸው የተሰሩት። እንደገና ደግሞ አሰራራችንን ለማዘመን ጠንካራ ስራዎችን ስንሰራ ቆይተን በቅርቡ የ e-service ወይንም ደግሞ የ online registration ጀምረናል። ወደፊት በአጠቃላይ የምዝገባም የ reporting ስርዓቶችም በበየነ መረብ እንዲደረግ ነው የምናደርገው። Already ይህንን ጀምረናል። ስለዚህ ተቋማችን ሞዴል ተቋም እንዲሆን ነው ጠንክረን እየሰራን ያለ ነው። በእርግጠኛነት ደግሞ በአገልግሎት አሰጣጡ ሰራተኞቹ ስነ ምግባርና profession ን በተላበሰ መልኩ መስራት እንዲችሉ ለማድረግ የጀመርነው ጥረት በተሳካ ሁኔታ እየሄደ ነው ያለው። ይህንን ደግሞ በተሻለ አፈጻጸም እናሳካዋለን ብለን እናስባለን። ከ council ኡ ጋር በተገናኘ council ኡ እንግዲህ ራስን በራስ የማስተዳደር አንዱ ስርዓት ነው። Civil society ውን መንግስት እየተቆጣጠረ አይችልም፣ ቁጥሩ በጣም ብዙ ስለሆነ። አሁን ከዚህ በፊት የነበሩትን ድርጅቶች re-register ስናደርግ፣ በድጋሚ ስንመዘግብ ወደ 1800 ያህል መዝግበናል። አዳዲስ ከ1800 በላይ መዝግበናል። አሁን በአጠቃላይ ከ3600 በላይ ድርጅቶች አሉ። እነዚህ ድርጅቶች በ10 ዓመት strategic እቅዳችን ውስጥ ምናልባት ከ10 ሺህ በላይ እናደርሳቸዋለን ብለን ነው የምናስበው። ያኔ ቁጥሩ በዚህ ልክ ካደገ የመንግስት የመቆጣጠር አቅሙ በጣም costly ነው የሚሆነው። ስለዚህ ሲቪል ማህበረሰብ ድርጅቶች ራሳቸውን በራሳቸው መቆጣጠር የሚችሉበትን ስርዓት ማመቻቸት ያስፈልጋል በሚል በአዋጁ ውስጥ የሲቪል ማህበረሰብ ድርጅቶች ምክር ቤት የሚባል ተቋቁሟል። ያ ምክር ቤት እንግዲህ በዋነኛነት ሲቪል ማህበረሰብ ድርጅቶች ህግን አክብረው internal ዲሞክራሲያቸውን ወይም ደግሞ ውስጣዊ ዲሞክራሲያቸውን አጠናክረው የ peer check፣ አንዱ ሌላውን check የሚያደርግበት፣ አንዱ ሌላውን የሚያርምበት ስርዓት እንዲመቻች ለማድረግ ነው። Code of conduct ወይም የስነ ምግባር ደንብ አውጥተዋል። Council ኡ በጣም ጠንካራ የሆነ ግንኙነት ነው ያለን። አሁን ደግሞ በቋሚነት የምንገናኝበት breakfast meeting አለን። በዛ ላይም እንዴት አድርገን ይህንን ሴክተር የተሻለ ልናደርገው እንችላለን፣ እንዴት ይህንን ሴክተር በህዝብ ተአማኒነት ያለው ሴክተር መሆን ይችላል፣ ይህ ሴክተር እንዴት በመንግስትና በ private sector ኡ መካከል balance መፍጠር ይችላል፣ የሚታመን የተሻለ አስተዋጽኦ ማበርከት የሚችል ሴክተር ለማድረግ ከ council ኡ ጋር ጠንካራ የሆነ ግንኙነት መስርተናል። ይህንኑ ከፍ ወዳለ ደረጃ እናደርሰዋለን ብለን ነው ተስፋ የምናደርገው።
እጅግ በጣም አመሰግናለሁ።
አመሰግናለሁ።
አቶ ጅማ ዲልቦ የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር፣ እዚህ ስቱዲዮአችን እንግዲህ ብዙ ጫና አለው ተቋሙ፣ ብዙ ስራዎች እየሰራ ነው ያለው። ሰዓቱን ሰጥተውን ስለተገኙ፣ አቶ ዮናስ ምስጋናው ደግሞ እንደዚሁ የባለስልጣን ተቋሙ የህግ ክፍል ከፍተኛ አማካሪ ናቸው። ከህግ አንጻር ያሉትን ጉዳዮች በደንብ እንድናነሳ ብዙ ረድተውናል። እጅግ በጣም አመሰግናለሁ በተመልካቾች ስም።
እኛም እናመሰግናለን።
እናመሰግናለን በጣም ቆይታችሁ ከኛ ጋር ስለነበረ እጅግ በጣም አመሰግናለሁ። እኔም የኢትዮጵያ ሲቪል ማህበረሰብ ድርጅቶችን የተመለከተው አዋጅ ምን ላይ ያተኩራል የሚለውን ቀድሞ ከነበረው አዋጅ 621 2021 አሁን ላይ ያለው ደግሞ አሁን እየተዳደሩበት የሚገኘው 1113 2011 አዋጅ ምን አዲስ ነገሮችን ይዞ መጥቷል የሚለውን አንስተናል። እንግዲህ በውይይታችን ውስጥ አጠቃላይ እንደተመለከታችሁት።
ከአዋጅ ማሻሻያው በኋላ ከ3600 በላይ የሲቪል ማህበራት አጠቃላይ በሀገራችን መኖራቸውን ተመልክተናል። በቀጣይ 10 ዓመት ከ10 ሺህ በላይ እንዲደርሱ መንግስት ብዙ ለመስራት አቅዶ እየተንቀሳቀሰ ይገኛል። በብዙ ማነቆች ውስጥ ያለፈው የሲቪል ማህበራት ድርጅቶች እንቅስቃሴ 11 ዓመታትን ተጉዞ ዛሬ ላይ ደርሷል። ጉዞ እንዴት ነበረ የሚለውን ነበረ ስትከታተሉ የቆያችሁት። ባለስልጣን ተቋሙ እንደዚሁ ደግሞ እነኝን የሲቪል ማህበራትን ለአንድ በጋራ የራሳቸውን ውሳኔና በጋራ ሆኖ ደግሞ የሚሰሩባቸውን ማዕቀፍ ያቀፈው ካውንስሉ ምን ይመስላል በሚል በሁለት ክፍል ይዘንላችሁ የቀረብነው ውይይት የተከታተላችሁትን ይመስል ነበረ። ጸጋ ታሪኩ ከመላው ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌ ነበረ። ቀሪ የፋና ቴሌቪዥን ዝግጅቶች ቆይታቸው ከእናንተ ጋር ይቀጥላል። ሰላም ሁኑ።